ወይስ ሁለተኛው? ሁለተኛው። እዚህ የአላህ ስሞች በአጠቃላይ የሚያስተላልፉት መልእክትና ይዘት አለ። ሁሉም የአላህ ስሞች የሚያስተላልፉት ይዘት አለ። እነዚህን የአላህ ስሞች አላህ Subhanahu Wa Ta'ala በምን መልኩ እሱ ልንጠራበት እንደሚገባ እየጠቆመን ነው። ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ፣ አላህ Subhanahu Wa Ta'ala በእነዚህ ስሞች ጠይቁት። በከሌ በከሌ አይደለም የተባለው፣ በመልካም ስሞቹ አላህ Subhanahu Wa Ta'ala ጥሩት፣ ጠይቁት ይላል። አላህ Subhanahu Wa Ta'ala መጥራት ማለት እዚህ ላይ ዱዓ ሲባል ሁለት አይነት ነው። ዑለማዎች እንደሚያስቀምጡት ዱዓ ዒባዳ የሚባል አለ አንደኛው፣ ሁለተኛው ደግሞ እሺ ዱዓኡል መስአላ። ዱዓኡል መስአላ ማለት አላህ Subhanahu Wa Ta'ala ስንጠይቅ ለምሳሌ በእነዚህ ስሞች እንጠይቀዋለን። ያ ረሒም ኢርሐምኒ ወያ ገፉር ኢግፊርሊ እንደዚህ እያልን እንጠይቃለን። አንተ መሐሪ የሆንከው ጌታ ሆይ ወንጀል ማርልኝ እያልን እንጠይቀዋለን። ይህ ዱዓ አልመስአላ ይባላል። አንዳንድ ዑለማዎች ለሶስት ይከፍሉትና ዱዓ ሰና የሚል ያስገባሉ እዚህ ላይ አላህ Subhanahu Wa Ta'ala ማወደስና በመልካም ባህሪዎቹ እሱን መጥቀስ። ሁለተኛው ደግሞ ዱዓኡል ዒባዳ ነው። ዱዓኡል ዒባዳ ማለት አላህ Subhanahu Wa Ta'ala እነዚህ ስሞች በጠቀሙት ትርጉም ላይ በመመርኮዝ እሱን ማምለክ ማለት ነው። ለምሳሌ አላህ Subhanahu Wa Ta'ala ዓሊም ነው ብለናል፣ አዋቂ ነው። አንተ አዋቂ የሆንክ ጌታ ሆይ እውቀት ስለግሰኝ ብንል ይሄ ዱዓኡል መስአላ ውስጥ ይገባል። ግን እዚህ ላይ የተፈለገበት ምንድነው? አላህ አዋቂ መሆኑን ከተገነዘብን ከሱ እውቀት እንደማንሸሸግ አውቀን እሱ የከለከለውን ነገር መስራት የለብንም ማለት ነው። የትም ብትገባ የትም ጨለማ ውስጥ ብትሆን ወኢዛ ኸለውተ ቢሪበትን ፊ ዙልመትን والنفس داعية إلى الطغيان فاستحي من نظر الإله وقل لها إن الذي خلق الظلام يراني። የትም ብትገባ ጨለማ ውስጥም ብትሆን ጉድጓድ ውስጥም ብትገባ አላህ Subhanahu Wa Ta'ala ይመለከታል፣ ያይሃል፣ ያውቃል የምትሰራው። እንዲያውም አንተ ትረሳለህ የሰራኸውን ስራ፣ አላህ Subhanahu Wa Ta'ala ግን አይረሳም። ይህ እንግዲህ በአላህ Subhanahu Wa Ta'ala ስሞችና ባህሪያት ከማመን ጋር አብሮ የሚመጣ ነገር ነው። ይሄ ዱዓኡል ዒባዳ ይባላል። እንደዚሁም አላህ Subhanahu Wa Ta'ala ለምሳሌ ሰሚ ነው ስንል እሱ የሚወደውን ነገር ብቻ ነው የምንናገረው። ለምን? አላህ ያውቃል የምንናገረውን ነገርና ኢነ አላህ የስመዑ ተሐውረኩማ። ተመልካች ነው ስንልም እንደዚሁ አላህ ገፉር ነው ስንል እሱን ይቅርታ ለመጠየቅ እንገፋፋለን ማለት ነው ወንጀል ከሰራን። ማንኛውም የአላህ Subhanahu Wa Ta'ala ስሞች ወደ አምልኮ በሮች ይጋብዙናል። እንደዚሁም ሁሉን ነገር ይሰማል። ስለዚህ ይህ እኛ በምናውቀው ራሱ አላህ Subhanahu Wa Ta'ala ይሰማል ሲባል የተለየ እንደሆነ ከፍጡራኑ እናረጋግጣለን ማለት ነው። ያያል ሲባልም እንደዚሁ እኔ ከግድግዳ በኋላ ያለን ነገር ማየት አልችልም። አላህ Subhanahu Wa Ta'ala ግን ሁሉን ነገር ይመለከታል። ጨለማም ብርሃንም አላህ ዘንድ ለውጥ የለውም። ይህ ነገር የበለጠ ግልጽ እንዲሆንልን ነው እዚህ ላይ ትንሽ ሰፋ አድርጌ ማውራት የምፈልገው። አላህ Subhanahu Wa Ta'ala በተለያዩ የቁርአን አንቀጾች ራሱን የሰየመባቸው ስያሜዎችን እናገኛለን። ለምሳሌ አላህ Subhanahu Wa Ta'ala ራሱን ሐይ በሚለው ስም ሰይሟል። አላህ ሐይ ነው አይደለም እንዴ? ወተወከል ዐለል ሐይ አለዚ ላ የሙት። እንደዚሁም ደግሞ ስለ ፍጡራን ሲናገር አላህ ራሱ ምን አለ? يخرج ايش? يخرج الحي من الميت ويخرج الميت من الحي። ሙታን የሆኑ ነገሮች ህይወት ካላቸው ነገሮች ያወጣል፣ ህይወት ያላቸውን ነገሮች ከሙታን ያወጣል። የሰው ልጅ ህይወት አለው፣ አላህም እንደዚሁ ሐያት አለው። ነገር ግን የሰው ህይወት እንደ አላህ Subhanahu Wa Ta'ala መኖር አይደለም፣ እንደ አላህ ሐያት አይደለም ማለት ነው። አላህ Subhanahu Wa Ta'ala ዒልም እንዳለው ነግሮናል። ሰዎችንም እንደዚሁ ዒልም እንዳላቸው ነግሮናል። ነገር ግን የሰዎች እውቀት በጣም የተገደበና ምጥን ነው። ወማ ኡቲቱ ሚነል ዒልሚ ኢላ ቀሊላ። ግን ሰዎችም እውቀት አላቸው፣ አላህም እውቀት አለው። የአላህ እውቀት ግን የተለየ ነው። ያለፉትን ነገሮች አይረሳም አላህ Subhanahu Wa Ta'ala። የሚመጡትን ነገሮች ሁሉም ደግሞ ያውቃል። ምንም የሚሰወርበት ነገር የለም። አላህ Subhanahu Wa Ta'ala ቅድም እንዳልነው ሰሚ ነው፣ ተመልካች ነው። ኢነላህ ካነ ሰሚዐን በሲራ ይላል። ስለ ሰዎችም ሲነግር አላህ Subhanahu Wa Ta'ala እንደዚሁ ምን ይላል? ፈጀዐልናሁ ሰሚዐን በሲራ። ስለ ሰው አፈጣጠር ሲናገር ሱረቱል ኢንሳን ላይ ሰሚና ተመልካች አደረግነው ይላል። ላኪን ለይሰ ሰሚዑ ከሰሚዕ፣ የአላህ መስማት እንደ ፍጡራን አይደለም። ነገር ግን ሁሉም ትክክል ነው። በትርጉም ደረጃ ይገናኛሉ፣ ግን በሐቂቃው ደረጃ ይለያያሉ። ልብ አድርጉ እንጂ አላህ Subhanahu Wa Ta'ala ሰሚዕ ነው ሲባል ነዓም ይሄንን ቃሉን አረጋግጠን ትርጉሙን ብቻ ለመጠምዘዝ መሞከር ይሄ ራሱን የቻለ ሌላ ተንኮል ነው ማለት ነው። አላህ Subhanahu Wa Ta'ala ራሱን መሊክ ብሎ ጠራ። ወላሁ الذي لا إله إلا هو الملك وقال الملك ائتوني به ይላል ለምሳሌ ሱረቱ ዩሱፍ ላይ። ወካነ ወራአሁም መሊኩን፣ ይሄም መሊክ ነው ይሄም መሊክ ነው፣ ግን ይለያል። የዱንያ ሙልክ ስልጣን ንግስናና የአኺራ ንግስና ወይም ጠቅለል ያለ ሁሉንም የሚያካትት የአላህ ንግስና የተለየ ነው፣ እናውቃለን። ለዚህ ነው አኺራ ላይ ሊመን الملك اليوم ሲባል ማንም መልስ የሚሰጥ የለም፣ ሊላሂ الواحد القهار። ይህንና ይህን የመሳሰሉ ብዙ ነገሮች መምጣት ይችላል። አሁን የጠቀስኩላችሁ ስሞች ናቸው። በባህሪም ደረጃ ለምሳሌ አላህ Subhanahu Wa Ta'ala ለራሱ ያረጋገጣቸው ባህሪያት አሉ። አላህ Subhanahu Wa Ta'ala ለምሳሌ ሰዎችን ይወዳል። ይሄ ውዴታ የአላህ ባህሪ ነው። መልካም የሰሩትን ይወዳል፣ ዩሂቡሁም አለ ለምሳሌ። እዛ ደግሞ ለሰዎችም ይህን አይነት ባህሪ ያረጋገጠላቸው ግን ይለያል። ወዩሂቡነ ዩሂቡሁም ወዩሂቡነ፣ ግን ለይሰ ሑቡ ላሂ ዐዘ ወጀለ ከሑብ ልዒባድ። ረዲየላሁ ዐንሁም ወረዱ ዐንሁ፣ ለራሱ አላህ Subhanahu Wa Ta'ala ሪዳ ውዴታን አጸደቀ፣ ለሰዎችም እንደዚሁ። ነገር ግን ለይሰ ሪዳ አልኻሊቅ ሪዳ አልመኽሉቅ። ይህ አይነት ብዙ አይነት የሚጠቀሱ ምሳሌዎች በቁርአን ላይ ተዘርዝረው አያልቁም። ግን ይህንን ስላረጋገጥን እነዚህን የአላህ ስሞችና ባህሪያት ስላረጋገጥን ከሰዎች ጋር አለማመሳሰላችንን ከዚህ እናውቃለን ማለት ነው። አንዳንድ ሰዎች የተወሰኑትን ይቀበላሉ። ነዓም ኢራዳ ለምሳሌ አላህ Subhanahu Wa Ta'ala ይፈልጋል፣ አላህ ዒልም አለው፣ ይህንን እንቀበላለን። የተወሰኑ ባህሪዎች ላይ ሲደርሱ ደግሞ ይቆማሉ። ይሄ ስህተት ነው። የተወሰነውን ከተቀበለ አንድ ሰው ሌላውንም የመቀበል ግዴታ አለበት። ቁርአን አንድ ቁርአን ነው፣ ኢስላም አንድ ኢስላም ነው። ሁሉን ነገር ሙሉ በሆነ መልኩ መቀበል ያስፈልጋል ማለት ነው። የተወሰኑን ባህሪ ተቀብሎ የተወሰኑ አንቀበልም የሚለው የሚያስኬድ የሆነ መንገድ አይደለም። እንደዚሁም አላህ Subhanahu Wa Ta'ala ለራሱ ያረጋገጣቸው ባህሪያት የእሱን ታላቅነት እንደሚገልጹና እንደዚሁም ከዚህ ውጭ ያሉ ሰዎች ወይም ፍጡራን ያላቸው ባህሪያት ደግሞ ከዚህ እንደሚለዩ በምሳሌ ማቅረብ ይቻላል። እነዚህን ምሳሌዎች በደንብ ያስተዋለ ሰው እዚህ ጉዳይ ላይ የሚመጣ ችግር ሁሉ ከአእምሮ ይወገድለታል ቢኢዝኒላሂ ዐዘ ወጀል። አላህ Subhanahu Wa Ta'ala አላየንም ሁላችንም። አላህ Subhanahu Wa Ta'ala የዛ ሰው ካለን ምናልባት አኺራ ላይ ልናየው እንችላለን ሙእሚኖች ከሆነ፣ ነስአሉላህ አን የጅዐለና ሚንሁም። ስለ አላህ Subhanahu Wa Ta'ala ደግሞ የተነገረኑ ነገሮች አሉ። ከዛ አልፈን ድንበር መጣስ አንችልም። አላህ ደግሞ አምሳያ የለውም። ይህን የምልበት ምክንያት ምንድነው? ስለ አንድ ነገር ጠለቅ ባለ መልኩ ለማወቅ እንዲችል አንድ ሰው ሶስት መንገዶችን ብቻ ነው መጠቀም የሚችለው። ኢማ ቢሙሻሃደቲሂ ወኢማ ቢሙሻሃደቲ ነዚሪህ ወኢማ ቢኸበሪን ሳዲቅ። ስለ አንድ ነገር ዝርዝር ያለ እውቀት የሚኖረው ወይ ያንን ነገር ጥልቅ አድርጎ ሲመለከተው ማየት የሚችል ከሆነ ማለት ነው። ወይንም ደግሞ እሱን የሚመስል ነገር ካየ፣ ወይንም ደግሞ እውነተኛ የሆነ ሰው ስለ እሱ ዝርዝር ያሉ ነገሮችን ሲነግረው ብቻ ነው። ከነዚህ ውጭ ሌሎች መንገዶች የሉም። አንድ መኪና መግዛት የፈለገ ሰው ለምሳሌ ይህን መኪና መግዛት እፈልጋለሁ ግን እሱን ንገረኝ ይላል። ምን አይነት መኪና ነው ብሎ ይጠይቃል። እንዲህ አይነት ነው፣ ሞዴሉ እንደዚህ ነው፣ ይህን ይመስላል፣ ቀለሙ ይነገረዋል። ግልጽ ነው አይደለም? ይህ ምንድነው? ኸበር ሳዲቅ። ወይም ደግሞ እቺን ትመስላለች ልክ እንደዚህ አይነት ነች ብሎ ያሳየዋል፣ እሷን የሚመስል መኪና። ወይም ደግሞ መኪናው ጋር ወስዶ ያሳየዋል። አለቀ ነገሩ። ከዚህ ውጭ ሌላ መንገድ የለም ማለት ነው። ታዲያ አላህን Subhanahu Wa Ta'ala እኛ አላየንም፣ እሱን የሚመስል ደግሞ የለም። ስለሱ የተነገረን ደግሞ ነገሮች አሉ። ከዛ ውጭ ድንበር ማለፍ አንችልም። ኸበር ሳዲቅ አለ ቁርአንና ሐዲስ። ከዚህ ውጭ ሌላ መስካሪ የለንም ስለ አላህ Subhanahu Wa Ta'ala። ቁርአን የተናገረውን ነገር እናገራለን፣ ቁርአን ያረጋገጠውን ነገር እናረጋግጣለን። ዝም የተባለውን ነገር ዝም እንላለን። ይህ ነው የኛ አካሄዳችን ማለት ነው። ታዲያ ይሄ ነገር በጣም ግልጽ እንዲሆንልን ከዚህ ሙቀዲማ በኋላ የምለው ምንድነው? አላህ Subhanahu Wa Ta'ala ቁርአን ላይ በጀነት ውስጥ ስላሉ የተለያዩ መስተንግዶች አብራርቶልናል። መጠጦች እንዳሉ፣ የቤቶችን አይነት፣ ይህንና ይህን የመሳሰሉ የተለያዩ ዝርዝሮች አሉ ቁርአን ላይ። ግን ጀነትን ያየ ሰው የለም አይደለም እንዴ? ጀነት ውስጥ ያሉት እነዚህ መስተንግዶችን ለምሳሌ የሚጠጡትን መጠጦች ብንመለከት አላህ Subhanahu Wa Ta'ala ውሃ እንዳለ ነግሮናል። አራት አይነት ነገሮች አሉ ሁላችንም የምናውቃቸው። ጀነት ውስጥ ውሃ አለ፣ ያላየነው ማለት ነው። ውሃ ማለት ምን ማለት ነው? ጀነት ውስጥ ያለው ውሃ ምንድን ነው? ምናልባት የሆነ በር ነገር ሊሆን ይችላል፣ የጀነት በር፣ ወይም ደግሞ የሚበላ የሆነ ፍሬ ሊሆን ይችላል፣ ወይም የዛፍ ስም ሊሆን ይችላል። አይችልም። ውሃ ማለት ትርጉሙን እናውቃለን ማለት ነው። ይሄ የአኺራ ጉዳይ ነው። ትርጉሙን እናውቀዋለን። ነገር ግን ከዱንያ ውሃ ጋር ይመሳሰላል? አይመሳሰልም። ሸታ ያ የአኺራ ጉዳይ ነው። አላየነው። ያላየነው ምሳሌ ዑለማዎች የሚያመጡት ያለ ምክንያት አይደለም። ሌላ ምሳሌ ማምጣት ይቻላል። ይህም ገይብ ነው ማለት ነው። ነገር ግን ውሃ መሆኑን እንቀበላለን አይደለም እንዴ? ካልተቀበልን ቁርአንን አልተቀበልም እንደማለት ነው። ግን በሁለቱ መካከል ምንም መመሳሰል የለም። ዱንያ ውስጥ ኸምር አለ፣ አኺራ ውስጥ አለ? ነዓም ኸምር አለ። የዱንያና የአኺራ ኸምር አንድ ነው? አይገናኝም። ሱብሃንአላህ። የዱንያ ኸምር ሽታውም ጣዕሙ ራሱ አያስደርስም። ሰው እንዴት እንደሚጠጣው ማን አድሪ። ነስአሉላህ ሰላመተ ወልዓፊያ። የአኺራ ግን የተለየ ነው፣ ይጣፍጣል። ወኸምሪ ለዘት ሊሻሪቢን። ጠይብ ታዲያ እንደዚህ ካለን እኮ የአኺራን ጉዳይ ከዱንያ ጉዳይ ጋር እያመሳሰልን ነውና ይሄን አንቀበልም ብንል ተቀባይነት ይኖራል? ይሄ አባባላችን አይኖረውም። አይደለም እንዴ? ይሄም ውሃ ነው፣ ይሄም ውሃ ነው፣ ይሄም ኸምር ነው፣ ይሄም ኸምር ነው። ነገር ግን በሁለቱ መካከል ያለው ልዩነት እጅግ በጣም ሰፊ ነው ማለት ነው። ለዚህ ነው ዓብዱላህ ብን ዓባስ ምን ይላል? ለይሰ ፊ ዱንያ ሚማ ፊል ጀነት ኢላ አልአስማ። በዱንያ ውስጥ ጀነት ውስጥ ካሉ ነገሮች ያለው ስም ብቻ ነው ይላል። ሌላ ነገር የለም። በስም ነው የሚመሳሰሉት። በስም ነው የሚመሳሰሉት ሲባል ግን በማዕና አይገናኙም ማለት አይደለም። ማዕናው የታወቀ ነው። ግን በስም ደረጃ ይገናኛሉ። ይሄ ከዱንያና ከአኺራ መጠጥ ጋር ብቻ የተያዘ አይደለም። ሁሉም ነገር እኮ ነው። ለምሳሌ እውቀት ሲባል በአእምሯችን የሚመጣብን የምን እውቀት ነው? የሰው እውቀት ሊሆን ይችላል፣ የፈጣሪ እውቀት፣ መላኢካዎችም አሉ። ይህን ነገር አልገደብኩትም። የሚገደበው ግን በሚታየው ገሃድ ዓለም ላይ ብቻ ነው። በአእምሮ ውስጥ የምናስበው ሐሳብ የተገደበ አይደለም። ይህን ማስተዋል ያስፈልጋል። የተገደበም ስላልሆነ ሊመሳሰል አይችልም ማለት ነው። ግን መሰረታዊ በሆነ ትርጉም ይገናኛሉ። ቃሉ ትርጉም አለውና፣ አለበለዚያ ግን ቃሉን አልተቀበልነውም ማለት ነው። ለዚህ ነው ይህ ትልቅ እውነታ የተሰወረባቸው አንዳንድ ሰዎች ልክ የአላህን ባህሪያት አንቀበልም እንዳሉትና ሌላ ትርጉም እንደሰጡት ሁሉ እነዚህንም የጀነት ጸጋዎችን ሌላ ትርጉም የሰጡ ሰዎች አሉ። ጀነት ውስጥ ይህን የሚመስል የሚጣፍጥ መጠጥ አለ ሲባል ሌላ ትርጉም ይሰጡታል። እዚህ ዱንያ ውስጥ የምታገኘው ጥፍጥና፣ የኑሮ መስተካከል፣ ተድላ ነው ብለው የሚፈስሩት ሊኖሩ ይችላል። ሌሎችንም ነገሮች እንደዚሁ ማለት ነው። በዚህ መልኩ ትርጉም ይሰጡታል። እነዚህ ሰዎች የጀነትን ጸጋ አልተቀበሉም ማለት ነው። እነዚህም ሰዎች የአላህን ስሞችና ባህሪያት አልተቀበሉም ማለት ነው። ሁለቱም የሚያገናኛቸው ነገሮች አሉ። ስለዚህ የአላህ ስብሓነሁ ወተዓላ ስሞችና ባህሪያትን በተመለከተ እንዲሁ ልናውቀው የሚገባው ነገር ምንድነው? አላህ ስብሓነሁ ወተዓላ ስለ ራሱ የተናገረው ነገር ማጽደቅ፣ ይሄ እሱን ከፍጡራን ጋር ማመሳሰል ጋር አይገናኝም። ይሄ ሊታወቅ የሚገባ እውነታ ነው። አለበለዚያ ግን ሰዎችን ከሰዎች ጋር ወይም ፍጡራንን ከፍጡራን ጋር ራሱ ልናመሳስል ነው ማለት ነው። መላኢካዎች ክንፍ አላቸው አይደለም? አልሐምዱሊላህ ፋጢር السماوات والأرض جاعل الملائكة رسلا أولي أجنحة፣ ክንፍ አላቸው ማለት ነው መላኢካዎች። طيب ወፎችም ክንፍ አላቸው አይደለም እንዴ? አውሮፕላንም እንዲያውም ክንፍ አለው። ስለዚህ መላኢካዎች የተከበሩ ባሮች ናቸው። በል ዒባዱ ሙክረሙን የተከበሩ ናቸውና እነሱን ከፍጡራን ጋራ ወይም ከሌላ ግዑዝ ከሆነ አካል ከአውሮፕላን ጋር እንዴት እናመሳሰላለን ብለን አላህ የሰጣቸውን ክንፍ ልንሰልባቸው እንችላለን? አላህ ያረጋገጠላቸውን ክንፍ እኛ ውድቅ ልናደርገው አንችልም። ይሄ መመሳሰል አይደለም። ረሱል ሰላም ስለ ጅብሪል ሲያወሩ ከማ ጃ ፊ ሰሒሐይን 600 ክንፍ አለው ብለዋል። ረአይቱ ጅብሪል ወለሁ 600 ጀናህ። ረሱል ሰላም ሁለት ጊዜ አላህ ሱብሓነሁ ወተዓላ እንደፈጠረው ጅብሪልን አይተውታል። ማለት በሰው ተመስሎ አይደለም ማለት ነው። ሁለት ጊዜ ያዩት በትክክል መልኩን አይተውታል። 600 ክንፎች አሉት አሉ። ብዙ አይነት ምሳሌዎች ማምጣት ይቻላል ማለት ነው። ስለዚህ ስለ አላህ ሱብሓነሁ ወተዓላ የተናገሩትን ረሱል ሰለም እንዲሁ መቀበል የግድ ነው ማለት ነው።
እኛ አላህ ስብሓነ ወተዓላ ከፍጡራኖች ማመሳሰል የለብንም ብለን እንደምንናገረው ሁሉ ደግሞ አላህ ራሱ ያረጋገጣቸውን መልካም ባህሪያት ደግሞ ውድቅ ማድረግ የለብንም የሚለው የተረጋገጠ ሊሆን ይገባል እኛ ዘንድ። ሁለቱንም ነገሮች ልንርቅ ይገባል። ወደ ግራም ወደ ቀኝ ጥመት ውስጥ መዘፈቅ አያስፈልግም ማለት ነው። ስለዚህ ጠቅለል ባለ መልኩ በአላህ ስብሓነ ወተዓላ ባህሪያትና ስሞች ማመን ሲባል እሱ የጠቀሳቸውን መልካም ስሞችና ባህሪያት ማመን ማለት ነው፣ መቀበል። ሌላው አላህ ስብሓነ ወተዓላ አምላክ መሆኑንና አምልኮ በአጠቃላይ ለሱ እንጂ ሌላ የማይገባ መሆኑን ማረጋገጥ፣ ይህ ከተግባር ጋር የተያያዘ ነው። ሁላችንም እነዚህን የእምነት ዘርፎች ካላሟላን በአላህ ስብሓነ ወተዓላ ማመናችን ያጠራጥራል ማለት ነው። ታዲያ በአላህ ስብሓነ ወተዓላ ማመን ማለት ቅልል ባለ መልኩ ካየነው ይህንን ይመስላል። ይህ የእሱን ጌትነት ማረጋገጥ፣ ፈጣሪነቱን ማወቅና የመሳሰሉትን ነገሮች ማንኛውም ሙስሊም ሊቀበላቸው ይገባል። አለበለዚያ ግን መጀመሪያ የሚሰጠው ምስክርነት ቃልም ተቀባይነት አይኖረውም ማለት ነው። ጌታውን ያላወቀ ሰው ምን አወቀ ይባላል። ዘርዘር ባለ መልኩ ግን ሰዎች ይበላለጣሉ። ብዙ ነገሮችን የሚያውቅ፣ የአላህ ሱብሓነሁ ወተዓላ ትእዛዛት የሚያውቅና ያንን የሚያከብር፣ የከለከለውን ነገር አውቆ የሚርቅ፣ ይህ በአላህ ሱብሓነሁ ወተዓላ ያለው እምነት የጨመረ ነው ማለት ነው። ለምን እምነት ሲባል በልብ ውስጥ ታምቆ የሚቀር ነገር አይደለም። በስብዕናችን ላይ ይንጸባረቃል፣ በተግባራችን ላይ እንደዚሁ ጎልቶ ይታያል። ይህ የእምነት ዘርፍ ሰዎች ይበላለጡበታል ማለት ነው። ዑለማዎች ያላቸው እምነት እንደሌላው አይደለም። ይህ ደግሞ እምነት ከእውቀት ጋር የተቆራኘ ነው። ይህ እውቀት ደግሞ እንደዚሁ እምነትን ያጠነክራል። ሁለቱ የተያያዙ ነገሮች ናቸው። ለአላህ ያለን ፍራቻ ደግሞ ይጨምርልናል ማለት ነው። ለምሳሌ ነው አላህ ሱብሓነሁ ወተዓላ ዑለማዎች ከሌላው የበለጠ ፍራቻ እንዳላቸው የጠቀሰልን ማለት ነው። ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ። እውቀት ስላላቸው አላህን የበለጠ ፈሩት፣ ሀያል መሆኑን ተገነዘቡ፣ ቻይ መሆኑን አወቁ። ይህ ግን እውቀት በዝርዝር ራሱ ስናየው ሰዎች ይበላለጡበታል። እኔ ያለኝ እውቀትና እከሌ ያለው እውቀት አንድ ላይሆን ይችላል። ሌሎች ሰዎች ደግሞ እንደዚሁ ከታዩ እውቀታቸው ይለያያል። ይህ ደግሞ እምነትን ያወርሳቸዋል ማለት ነው። ስለዚህ ጠቅለል ባለ መልኩ በአላህ ሱብሓነሁ ወተዓላ ማመን ሲባል ብዙ ነገሮችን ያዘለ ነው፣ ቅርንጫፎችም አሉት። ሌሎች አርካኖችን ስንመለከት ለምሳሌ በመላኢካዎች ማመን እንደዚሁም ደግሞ በመልእክተኞች ማመን ሲባል እነዚህ ነገሮች እርስ በርሳቸው የተያያዙ ናቸው። መሰረቱ ደግሞ በአላህ ማመን፣ በአላህ ሱብሓነሁ ወተዓላ እንዳላመነ ይቆጠራል በመልእክተኞች ካላመነ። ለምን በአላህ ማመን ሲባል እሱ የተናገረውን መቀበል እዚህ ውስጥ ይገባል። በቁርአን ላይ ያስተላለፋቸውን መልእክት አምኖ መቀበል እዚህ ውስጥ ይገባል። ብዙ ነገሮች እዚህ ውስጥ ይጠቃላሉ ማለት ነው። ስለዚህ በአላህ ማመን ሲባል ምናልባት በጣም አጭር የሆነ አምኛለሁ ተብሎ ብቻ በቃል ደረጃ ተነግሮ የሚታለፍበት መስክ አድርገን ልናስበው አይገባም። ሰፊ ነው ማለት ነው። ይህን እምነቱን እያንዳንዱ ሰው በየጊዜው ሊያድስና ሊያጠናክር ይገባል። አንድ ሰው በዚህ ህይወት ላይ ያለው እንግዲህ ትልቁ ሀብቱ እምነቱ ነውና ይህን እምነቱን ከሚያጓድልበት ነገር ራሱን ነፃ ሊያደርግ ይገባል። ይህ በእውቀትና በመልካም ተግባር ነው የሚጠናከረው። ሁለቱ አንድ ላይ ካልተቆራኙ የሰው እምነትም እምነት አይባልም። ከሁለቱ አንዱ ከጎደለ ያው በጎደለው ልክ እንግዲህ ያለው እምነትና አላህ ዘንድ ያለው ቀርቤታ እየቀነሰና እየጎደለ ይሄዳል ማለት ነው። ስለሆነም ሁላችንም አላህ Subhanahu Wa Ta'ala ያዘዘንን ለመፈጸም የከለከለውን ነገር ደግሞ ለመከልከል መነሳት የግድ ነው። ይህ ነው እምነት ማለት። ተግባርም እዚህ ውስጥ ይገባል። ኢማን ማለት ቀውል ወዐመል ነው። ተግባር ራሱ እምነት የሚባል ስም በዚህ ስም ተሰይሞ እናገኛለን ቁርአን ላይ ማለት ነው። አዩ الأعمال أحب إلى الله ተብሎ ሲጠየቁ كما جاء في الصحيحين ረሱል ሰለላሁ ዐለይሂ ወሰለም ኢማኑ ቢላሂ ወረሱሊህ በአላህና በመልእክተኛው ማመን አሉ። የተጠየቁት ስለ ተግባር ነው። ልብ አድርጉ። አዩ الأعمال ተብሎ ነው የተጠየቁት። በተቃራኒውም እምነት ተግባር ተብሏል። ቅድም ተግባር እምነት ነበር የተባለው። እንደዚሁም በተቃራኒውም እናገኝ ሐዲስ ወፍድ አብዱል ቀይስ الثابت في الصحيح من حديث ابن عباس ረሱል ሰለላሁ ዐለይሂ ወሰለም ስለ ኢማን ሲጠይቋቸው እነዚህ ሰዎች ምን ብለው መለሱላቸው? የአላህ መልእክተኛ ስለ ኢማን ነው የጠየቋቸው። ልብ አድርጉ እንግዲህ ምን ብለው መለሱ? أن تؤمن بالله وملائكته ያሏቸው እዚህ ላይ አይደለም። شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة ተመልከት፣ وإيتاء الزكاة إلى آخره ማለት ነው። በሰላት በዘካ ግልጽ የሆኑ ሰዎች የሚተግበሯቸውን መልካም ተግባራት በመተግበር አብራሩት፣ በዚህ መልኩ ፈሰሩት ማለት ነው የአላህ መልእክተኛ። ስለዚህ ኢማንና ተግባር ተለይተው የሚታዩ ነገሮች እንዳይመስሉ ይህን ማወቅ ያስፈልጋል። ኢንሻአላህ አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። ሰለላሁ ወሰለም ወባረከ ዐላ ዐብዲሂ ወረሱሊሂ።
ይህንን ትምህርት ያቀረበላችሁ ነሲሃ ኢስላማዊ ስቱዲዮ ነው። ተጠቃሚ ይሆኑ ዘንድ ቀጣይ ስራዎችን ይከታተሉ።
ሐኒፍ ማለት ከሐነፍ የተወሰደ ነው ቃሉ በጥሬ ቋንቋ ሲተረጎም ማለት ነው። ሐነፍ ማለት ደግሞ መይል ነው፣ ዝንባሌ ነው። አስሉ የቋንቋ ትርጉሙ ዝንባሌ ነው። ነገር ግን ሐኒፍ ሲባል አሁን የሚፈለግበት ምንድነው? ከሽርክ ወደ ተውሂድ ያዘነበለ። ነገር ግን ይህ ማዘንበል ከቀስድ ጋር ነው፣ ከፍላጎትና ከሽርክ ጉዳት የሽርክን ጉዳት ከማወቅ ጋር ነው ትርጉሙ ራሱ ማለት ነው። አሁን በዚህ የቁርአን የምንጠቅሰው የቁርአን አንቀጽ ላይ አገባብ ወይም የተለያዩ የቁርአን አንቀጾች ላይ የሚፈለግበት ይህ ነው። የተውሂድን አስፈላጊነት አላህ Subhanahu Wa Ta'ala በብቸኝነት ሊመለክ የሚገባው አምላክ መሆኑን ተረድቶ ከሱ ውጭ ደግሞ ያሉት አማልክት የውሸት አማልክት መሆናቸውን እነሱም አምልኮ እንደማይገባቸው ተረድቶ አላህን በብቸኝነት ማምለክ ነው። ይሄ ነው የሚፈለግበት ማለት ሐኒፊያ ማለት ይሄ ነው። እና ፍላጎት ከሌለ አስቦ ካልሆነ አንድ ሰው አንዳንድ ሰዎች ነው የሚያደርጉት እንዲሁ ዝም ብሎ ብቻ ትዝ ስለማይለው ይሄን ነገር ሽርክ ትዝ ስለማይለው የማይፈጽም ሊኖር ይችላል። ይሄ አይደለም ዝም የሚፈልገው። መጥፎን ነገር አውቆ የተጠነቀቀና ሳያውቅ የሚጠነቀቅ አንድ አይደለም። አውቆ የተጠነቀቀ ሰው ይሄ ነገር አያጠቃውም ኢላ አን የሻ አላህ። ሳያውቅ ከተጠነቀቀ ግን ሳያስበው እንዲህ አይነት አዘቅት ውስጥ ሊዘፈቅ ይችላል። እና ሐኒፊያ ሲባል የሚፈለግበት መንገድ ይህ ነው ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala በዚህ ሁኔታ ላይ ሆነን እሱን ብቻ እንድንገዛው የሚያዘን ማለት ነው። ሑነፋአ ሊላሂ ገይረ ሙሽሪኪነ ቢህ ይሄ ነው የሚያመለክተው። ሙኽሊሲነ ለሁ ዲነ ሑነፋ ወዩቂሙ ሰላህ። ሽርክን ሙሉ ለሙሉ ትቶ መሆን አለበት አንድ ሰው አስቦ ማለት ነው። ሽርክን ሙሉ ለሙሉ ትቶ ደግሞ ሲባል የሚያመለክተው ነገር ምንድነው? አንድ ሰው ገና ኢስላም ውስጥ አንድ እግሩን ሲያስገባ የሚሰጠው የምስክርነት ቃል ላኢላሃ ኢለላህ ነው። ላኢላሃ ኢለላህ ደግሞ አላህ ጌታ ነው ማለት አይደለም። ላኢላሃ ኢለላህ ከአላህ በቀር በእውነት የሚመለክ የለም ነው። አላህ Subhanahu Wa Ta'ala አምልኮ የሚገባው ጌታ መሆኑን መመስከር፣ ሁለተኛ ደግሞ ከሱ ውጭ ያሉት አምልኮ ሁለቱ አንድ ላይ ካልዋሉ ኢማን ኢማን አይባልም። አላህ Subhanahu Wa Ta'ala ምን ይላል? ወለቀድ በዐትና ፊ ኩሊ ኡመ ረሱለን አን ይዕቡዱ ላህ ወጅተኒቡ ጣጉት። አንድ ላይ ነው የሚጠቀሱት። አላህን ማምለክና ከአላህ ውጭ የሚመለኩትን መተው መራቅ። ፈመን የክፉር ቢጣጉቲ ፈቀድ እስተምሰከ ቢልዑርወቲ ልውስቃ። አንድ ላይ ነው የሚጠቀሱት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉት? መን ወሐደ አላህ ወከፈረ ቢማ ዩዕበዱ ሚን ዱኒላህ ከማ ፊ ሰሒህ። አላህን አንድ አድርጎ የተገዛና ከአላህ ውጭ በሚመለኩት መካድ ይሄ ግድ ነው ማለት ነው። እና ሐኒፊያ የሚለው ይሄን ሁሉ ያጠቃለለ ቃል ነው ማለት ነው። ቀጥሎ ሚለተ ኢብራሂም አለ፣ የኢብራሂም መንገድ የሆነው ማለት ነው። አነ አልሐኒፊየተ ሚለተ ኢብራሂም ምንድነው? እሱ ወደፊት የሚጠቀሰው ነው። ሚለተ ኢብራሂም የተባለው ለምንድነው የኢብራሂም መንገድ ተብሎ የተጠቀሰው? አንደኛ ኢብራሂም ዓለይሂ ሰላም በተውሂድ ላይ ባደረጉት ተጋድሎ ከእሳቸው በኋላ ለመጡት ሁሉ አርአያና ተምሳሌት ሆነዋል። ሁለተኛ ኢብራሂም አባታችን ናቸው። ሚለተ አቢኩም ኢብራሂም እንደሚል አላህ Subhanahu Wa Ta'ala። ነቢያትን ካየን ነዓም ከእሳቸው በኋላ የመጡት ነቢያት በአጠቃላይ የእሳቸው ዝርያ ናቸው። ከእሳቸው ውጭ ግን ከኛ በዘመን ስለተቀደሙ ወይም በዲን በኩል እንደ አባት ስለሚታዩ አላህ Subhanahu Wa Ta'ala ሚለተ አቢኩም ኢብራሂም አለ። ያም ሆነ ይህ ግን እዚህ ላይ ማስተዋል የሚገባው ነጥብ ኢብራሂምን አላህ Subhanahu Wa Ta'ala በተለያዩ መንገዶች ላይ እያወደሰ የሚጠቅሰው ያለ ምክንያት አይደለም። በቁርአን ወይም በሐዲስ ላይ የሆነ ግለሰብ ወይም የሆነ ጭፍራ በውዳሴ መልኩ ሲጠቀስ ሁላችንም ይህን ነገር ሰምተን በሱ እንድንመራ አርአያ አድርገን እንድንወስድና በሱ መንገድ ላይ እንድንጓዝ ነው የሚፈለገው እንጂ ዝም ብሎ ታሪክ ለመተረክ አይደለም የሚፈለገው። ይህ ኢብራሂምን ብቻ አስመልክቶ ሳይሆን ማንኛውም ቁርአንና ሐዲስ ላይ ተወድሰው የምናያቸው ግለሰቦች ወይም ጭፍራዎች በአጠቃላይ ለኛ እንደዚህ ናቸው ተብሎ ታሪካቸው የሚጠቀስን ያለ ምክንያት አይደለም ማለት ነው። ይህን ማወቅ ይጠበቅብናል። ስለዚህ እነሱ የሰሩት መልካም ስራ ከሰራን እነሱ ያገኙትን መልካም ምንዳ ልናገኝ እንችላለን። ግን የኛ አሰራርና የእነሱ አሰራር ሊለያይ ይችላል። ለዚህም ነው አላህ Subhanahu Wa Ta'ala የኢብራሂምን መንገድ እንድንከተል ረሱልም ሰለላሁ ዐለይሂ ወሰለም ራሳቸው የኢብራሂም መንገድ እንዲከተሉ በተለያዩ የቁርአን አንቀጾች ላይ የሚያዛቸው ثم أوحينا إليك أن اتبع ملة إبراهيم حنيفا። ይህ በጣም በብዙ ቦታዎች ላይ ተጠቅሷል። أولئك الذين هدى الله فبهداهم اقتده። የነቢያት ታሪክ ከተጠቀሰ በኋላ فبهداهم اقتده፣ ይሄ የሚያመለክተው የእነሱ ታሪክ የሚጠቀሰው እንዲሁ ታሪክን ለመዘርዘር አይደለም። لقد كان في قصصهم عبرة لأولي الألباب። ስለሆነም የኢብራሂም መንገድ ሁል ጊዜ በዚህ መልኩ የሚጠቀሰው ምንድነው? ኢብራሂም ጥቅል በሆነ መልኩ በተውሂድ ላይ ያደረጉት ተጋድሎ እጅግ ከፍተኛ ስለሆነ ሌላው ቀርቶ እነዚህ ከሃዲያን ያመልኩት የነበረውን ጣዖት በእጃቸው ሰባብረው ከዛ በኋላ ደግሞ ታላላቅ ፈተናዎች አጋጥመዋቸው እሳት ውስጥ እስከ መወርወር ደርሰው ነበር። አላህ Subhanahu Wa Ta'ala ግን ከዚህ ትልቅ ፈተና አወጣቸው፣ የበላይም አደረጋቸው። ከሳቸው በኋላ ነብያት መጥተዋል፣ ቅድም እንደጠቀስኩላችሁ። ነገር ግን ከሳቸው በኋላ የመጡት ነብያት በአጠቃላይ ሁሉም ትልቅ ደረጃ ቢኖራቸውም ነብያት ደረጃቸው እርስ በርስ ይበላለጣልና በተለያዩ ቦታዎች ላይ አላህ Subhanahu Wa Ta'ala ከሌሎች ይልቅ በተውሂድ ጉዳይ ላይ የኢብራሂምን መንገድ አዘውትሮ ሲጠቅስ እናገኛለን። ሚለተ ኢብራሂም የተባለው ለዚህ ነው ማለት ነው። أن الحنيفية ملة إبراهيم أن تعبد الله مخلصا له الدين። አላህን ስብሓነሁ ወተዓላ እንድትገዛው ነው። ብቻው ነው ታዲያ አላህን የምትገዛው። አላህ ስብሓነሁ ወተዓላ እያመለክን ሌሎችን አማልክት የምንቀላቀል ከሆነ ይህ አምልኳችን አስለን ዒባዳ አይባልም። ዒባዳ የሚለው ማብራሪያ ውስጥ ጭራሽ የማይገባ ተግባር ነው ማለት ነው። አላህ ስብሓነሁ ወተዓላ ተገዛን አይባልም ማለት ነው ጭራሽ። ለምን? አላህ ስብሓነሁ ወተዓላ ከኛ የሚፈልገው ዒባዳ የጠራ ዒባዳ ነውና ማለት ነው። ይህ ነው የኢብራሂም መንገድ። ከሳቸው በኋላ የመጡትም ነብያት መንገዳቸው ይህ ነበር። እናም ወሕደሁ የሚለው ቃል አብዛኛውን ጊዜ የሚጠቀሰው ያለ ምክንያት እንዳልሆነ እንወቅ። አላህ በብቸኝነት የሚመለክ ጌታ ነው። እሱን እያመለክን ሌላውን አብረን የምናመልክ ከሆነ አላህንም እንዳላመለክን ነው የሚቆጠረው። ለዚህ ነው አላህ Subhanahu Wa Ta'ala ከእሱ ጋር ሌሎችን እንዳንለምን እንዳንማጽን፣ እሱ ብቻ ማድረግ በሚችለው ጉዳይ ላይ ሌሎችን እንዳንጠይቅ ያዘን። ምን ይላል? ለምሳሌ ባለፈው የጠቀስነው አያ ላይ ፈላ ተድዑ መዐ አላሂ አሐዳ ሚን ዱኒላሂ የሚሉ አያቶች አሉ። ለምሳሌ ዱዓ ላይ መዐ አላሂ ሲባል ግን ከእሱ ጋር ማለት ነው። አን ተዕቡደ አላህ አላህን ልትገዛ ነው። ዒባዳ ምንድነው? ወደፊት የምናየው መልእክት ይሆናል ወይም ነጥብ ይሆናል። አን ተዕቡደ አላህ ወሕደሁ ሙኽሊሰን ለሁ ዲን። ሙኽሊሰን አጥርተህ ምንን ነው የምታጠራው? ዲንህን ነው ማለት ነው። አጥርተህ መሆን አለበት። አላ ሊላሂ አዲኑ ልኻሊስ። አላህ Subhanahu Wa Ta'ala የጠራን ነገር ብቻ ነው የሚቀበለው። ለምን? ባለፈው እንደጠቀስኩላችሁ ምን ይላል አላህ Subhanahu Wa Ta'ala في ሰሒህ ሙስሊም ሐዲስ ቁድሲ ነው ማለት ነው። أنا أغنى الشركاء يعني من عمل عملا أشرك فيه معي غيري تركته وشركه። طيب ዲን ሲባል ምንድነው የሚፈለግበት? ማንኛውም በተግባር ላይ የምናውለው ዒባዳ ሁሉ ዲን የሚለው ውስጥ ይካተታል። ዲን የሚለው ቃል በቋንቋ ጥሬ ትርጉሙ መሰረት ካየነው የተለያዩ ነገሮች ሊያካትት ይችላል። ግን እዚህ ላይ ለአላህ Subhanahu Wa Ta'ala ብለን የምንሰራው መልካም ስራ በአጠቃላይ ዲን ነው፣ ዲን ውስጥ ይካተታል ማለት ነው። ለዚህ ነው ሸይኽ الإስላም ኢብን ተይሚያ هو الذي أرسل رسوله بالهدى ودين الحق የሚለውን ሲያብራራ ይላል الهدى هو العلم النافع ودين الحق هو العمل الصالح። ሁዳ ማለት አላህ Subhanahu Wa Ta'ala መመሪያ አድርጎ የጠቀሰው እዚህ ላይ ምንድነው? ጠቃሚ እውቀት ነው። አላህ ያወረደው ቁርአን ጠቃሚ እውቀት ነው። ወዲኑል ሐቅ ደግሞ ምንድነው? ዐመል ሳሊሕ ነው፣ መልካም ተግባር ነው። ይሄ ነው ትልቁ የሚፈለገው ቁም ነገር ከሰዎች ህይወት። ዒልም ናፊዕ ጥሩ እውቀት ካለው ወደ ኢማን ይቀየራል። ኢማን ደግሞ መልካም ተግባራትን ያፈራል። ሙኽሊሰን ለሁ ዲን ሲባል እዚህ ላይ እኛ ምናልባት የሚመጣብን የተወሰኑ የዒባዳ ዘርፎች ብቻ ሊሆኑ ይችላሉ፣ ወይ እዚህ ኪታብ ላይ ወደፊት የሚጠቀሱት ወይ ብዙ ጊዜ ከተውሂድ ጋር ተቆራኝተው የሚጠቀሱ የአምልኮ ዘርፎች ብቻ ሊሆኑ ይችላሉ። ግን ይሄ አይደለም። ማንኛውም ተግባር አምልኮ ተፈልጎ አላህ ብቻ ሊያደርገው በሚችለው ነገር ላይ ወደ ሰዎች የምንቀርብ ከሆነ ወይም ምንዳ ፈልገን አላህ ብቻ ሊያደርገው የሚችለውና ሊሰጠን የሚችለው መልካም መስተንግዶና ምንዳ ፈልገን ወደ ሰዎች የምንጠጋ ከሆነ ይህ ዒባዳ ነው የሚሆነው ማለት ነው። ግን ዒባዳ ዒባዳ የሚባለው ከመተናነስ ጋርና ከውዴታ ጋር ሲሆን ነው። ይሄን ነገር በአጠቃላይ አጥርተን መሆን ይኖርበታል። ስለዚህ ዲን የሚለው ነገር ሁሉ ነገር የሚጠቃለል ከሆነ ማንኛውንም የአምልኮ ዘርፍ የአላህ Subhanahu Wa Ta'ala ውዴታን ፈልገን ብቻ ሊሆን ይገባል የምንሰራው ማለት ነው።